የአጥንት ካንሰር ስንል የተለያዩ ነገሮች ካንሰሮች አሉ። ዋናው ዛሬ topic ኣችን የአጥንት ካንሰር ነው። የአጥንት ካንሰር ራሱ ከአጥንት የሚነሳ ካንሰር ወይም ከሌላ ካንሰር ወደ አጥንት የሚገባ ካንሰር ብለን እንከፍለዋለን። ራሱ ከአጥንት የሚነሳው ካንሰር primary ወይም የራሱ የአጥንት ካንሰር ነው የሚባለው። ሌላው ደግሞ ከሌላ ቦታ ተነስቶ ወደ አጥንት የሚገባው secondary ወይም ከሌላ ችግር ተነስቶ ወደ አጥንት ካንሰር የገባ ነው ምንለው። እና ካንሰር አጥንትን አሳስቶ ስራውንም እንዳይሰራ አድርጎት መጨረሻ ላይ እንዲሰበር የሚያደርገው፣ ወደ ስሱ ክፍላችን ተሰራጭቶ ለህይወታችንን ለህልፈት የሚዳርግ ነው። ለሁለት ትላልቅ ክፍሎች ናቸው የከፈልኳቸው። አንደኛ ወደ ሌላ ሰውነት የማይሰራጭ benign የምንለው፣ ሁለተኛ ደግሞ malignant የምንለው ወደ ሌላ ሰውነታችን በቀላሉ የሚሰራጭ ብለን ስንለየው፣ የአጥንት ካንሰር አይነቶቹ ደግሞ ይለያያሉ። በአብዛኛው አሁን የሚታወቀው osteosarcoma ኃይለኛው ካንሰር፣ ያው እሱ ስርጭቱን እነግራችኋለሁ። ከዛ ሌላ ይሄ የማይሰራጨው የምንለው በአብዛኛው እሱ ነው። ይህ የማይሰራጨው ራሱ ከ soft tissue የሚነሳ አለ፣ ወይም ከስጋ ከጡንቻ። ሌላው ከራሱ ከአጥንት በቅሎ ምንም ችግር የማያስከትል እባጭ ነገር ብቻ ሰውነቱ ላይ ይታያል፣ ለአመታት ይቆያል። ያኛው malignant ኡ ደግሞ ትንሽ እባጭ ነገር ካሳየ ከዛ በኋላ ያ ሰው የደረሰበት ሰው ካንሰሩ ሳያውቀው ወደ ሌላ ክፍል አካሉ ይደርሳል። አለበለዚያ ይጎዳውና ይሰብረዋል አጥንቱን። መንስኤ ስንል የካንሰር መንስኤ በምን እንደሚመጣ ራሱ አይታወቅም። ግን እንትኖች አሉ ሊሆን ይችላሉ የሚል ነገሮች አዎ። እና እነዛ መላምቶቹ ምንድን ናቸው? አንዱ familial እንለዋለን፣ ማለት የጂን አይነቱ፣ ያ የጂን አይነቱ ከአንድ ቤተሰብ ወደ ሌላ ቤተሰብ በዘር ማለት ነው። ልጅን ዘሎ ሁለተኛውን ደረጃ ሊይዝ የሚችል ወይ አያትየው ካንሰር ካለው ልክ እንደ ስኳር በሽተኞች እንደዛውን በዘር ስርጭት ሊሆን ይችላል። ሌላው ደግሞ ኬሚካል ይባላል። ሌላው ደግሞ ጂኑ ራሱ እና ጂኑ እንትን ይቀየራል። ጂኑ ተቀይሮ ለዛ ነገር ሊያጋልጠው ይችላል። ይህ ለአደገኛው ካንሰር ነው። ለቀለል የሚለው ካንሰር የአጥንት እድገቱን የተዛባ ከሆነ አንዳንድ ጊዜ ይዛባና በአንድ ቦታ ላይ እባጭ ያሳያል። ለአመታት ይቆያል። ህመም ያለውም አለ፣ ህመም የሌለውም አለ። ህመም ያለው ብቻ ነው አሁን ሕክምና የሚያስፈልገው። ህመም የሌለውን በሽተኛው ራሱ ካልወደደው በስተቀር፣ እባጩን ካልወደደው በስተቀር እንደዚሁ ከእባጩ ጋር ከቆየም ምንም ችግር የማያስከትልበት የአጥንት ካንሰሮች አሉ። ምናልባት አሁን ብዙ ሰዎች በሀገራችን ደረጃ ላይ ወጌሻ ወይም ይሄ አካባቢ ሕክምና የሚያደርጉ አሉ፣ ካንሰርንም የሚያድኑ አሉ እየተባለ እንደዛ ይቆይና ከዛ ምን ይመጣል? እባጩ እየጨመረ ይመጣና ይፈነዳል። ወደ ውጭ ይወጣል ማለት ነው። ወደ ውጭ ይወጣል። ያ ማለት ካንሰሩ አካባቢውን ተሰራጭቶ ያጠቃልለዋል። አካባቢውን በሚያጠቃልልበት ጊዜ አደገኛ ካንሰር ከሆነ ወደ ሌላ የሰውነታችን አካልም እንደዛውኑ ይሰራጫል። ምርመራዎቹ አንደኛ የደም ምርመራ ይሰራል። የደም ካንሰሮችም አሉ ወደ አጥንት የሚገቡ፣ እሱ ነው ወይስ ኢንፌክሽን ነው ወይስ የሚለውን በደም ምርመራ ይታያል። ከዛ ውጭ ደግሞ ራጂ ይባላል፣ ኤክስሬይ፣ በኤክስሬይ ይታያል። በኤክስሬይ ከታየ በኋላ ያ ካንሰር አካባቢው ላይ ብቻ ነው ያለው፣ የማይሰራጭ አይነት ነው ወይስ የሚሰራጭ አይነት ነው የሚለውን ሐኪሙ ይለየዋል። የሚሰራጭ አይነት መስሎ ከታየው የናሙና ምርመራ የግድ ይላል። ይህ የናሙና ምርመራ ያስፈልገዋል ካለ ያ ነገር ተቀዶ የሚሻለው እንደዛ ነው። ከመርፌ የበለጠ ወይም needle biopsy ከምንለው የበለጠ ተቀዶ ይከፈትና ናሙና ምርመራ ይወሰዳል። ናሙና ምርመራ ይላካል። በ pathologist ኡ የናሙና መርማሪዎች አይነቱን ይለያሉ። አይነቱ ከተለየ በኋላ ያንን ውጤት ይዞ ሐኪም ዘንድ ይቀርብና ወደ ሕክምናው አማራጭ ከሐኪሙ ጋር ይመካከራል። ያችን part የማታስፈልገውን ካንሰሩ ያጠቃትን part በቀዶ ሕክምና ተከፍቶ ይወጣል። ሌላ ያችን ቦታ ያሰራጨ ከሆነስ በቀዶ ሕክምና ወይም amputation እግሩን ቆርጦ ያችን በማስወገድ ሙሉ በሙሉ እንዳይመለስ እነዛ የሕክምናውን አንድ ላይ ሁለቱ አንድ ላይ ሲሆኑ በሽተኛው 65% የመዳን እድል አለው። ካንሰርን ብቻ ሳይሆን ሌሎችንም በሽታዎች መከላከያዎች የሚሆኑት አንደኛ well fitness የምንለው መጠነኛ ጤነኛ የሆነ አመጋገብ፣ ጤነኛ ካልሆኑ ነገሮች መራቅ፣ ጨረር ያለባቸው አካባቢዎች ላይ የማያስፈልግ ነገር ከሆነ መራቅ፣ ከኬሚካሎቹ ንክኪ ካለው ከነሱ ስራው ከሆነ ተገቢ ጥንቃቄ አጠቃላይ ለሁሉም ለካንሰርም ለሌሎችንም ካንሰር አይነቶች የሆነውን ጥንቃቄ ማድረግ። ሌሎችን ካንሰሮች ካጋጠማቸው ለምሳሌ የጡት ካንሰር አለ፣ የሳምባ ካንሰር አለ እና እነዚህ ካሉ ወደ አጥንት እንዳይሰራጭ ቅርብ ክትትል ማድረግና ስርጭቱን ከተከሰተም ወዲያውኑ እርምጃ እንዲወሰድ ማድረግ ነው።
አመሰግናለሁ። እንግዲህ እጅ የምንለው ነገር structurally ወይም ደግሞ በቅርጽነት ስናየው አሁን በምናይበት ጊዜ እንግዲህ ከሰውነታችን ክፍል በ percent ብናየው ምናልባት 2% የምትሞላ የ surface area ወይም ደግሞ ስፋት ያለው ትንሽ ወይም ደግሞ በጣም ትንሽ ግን በጣም complex የሆነች የሰውነታችን ክፍል ነው። እቺ የምናያት እጅ የምንላት ምናልባት ከ27 ያላነሱ አጥንቶችና ከ30 ያላነሱ ጡንቻዎች እንዲሁም በጣም የተለያዩ ነርቮች፣ የ blood vessels ወይም ደግሞ የደም ስሮች፣ ከዛ ውጭ ደግሞ ምናልባት እስከ 100 ድረስ ሊደርሱ የሚችሉ ጅማቶች የሚንቀሳቀሱባት ትንሿ አካል ነች። ረቀቅ ያለ ነገር ሆኖ የተፈጠረው ለምንድን ነው? ከስራው አንጻር ነው። እጅ የተለያዩ የምንጠቀምባቸው ነገር አለ። አንደኛው የሰውነታችን ክፍል central ወይም ደግሞ axial የምንላቸው ነገሮች አሉ። Appendicular ወይም ደግሞ እንደዚህ appendiceal ምናምን የምንላቸው ወይም ደግሞ እንደ branch ሆነው የወጡት part ኦች ናቸው እና እንደ branch ከወጡት የሰውነታችን ክፍሎች አንደኛው እጅና እግራችን ነው እና ከዛ ውስጥ አንደኛው አካል ይሄ ነው። ስለዚህ እንደ branch ሆኖ ወይም ደግሞ እንደ ቅርንጫፍ ሆኖ በመውጣቱ እንደፈለገው የፈለገ ቦታ እንድንደርስ የሚያደርግ ነው ይሄ እጅ ማለት ነው። ከዛ ውጭ ምንድነው? ከአይናችን መሰል ከአይናችን ውጭ ማለት ነው እንደ አይንን ወክሎ የሚሰራው አንደኛው እጅ ነው፣ በመዳሰስ ማለት ነው። ለምሳሌ ማየት የተሳናቸውን የማህበረሰብ አካላትን ብንመለከት በመዳሰስ ብቻ እኛ የምናየውን ያህል ነገር እያንዳንዱን ነገር identify ማድረግ ይችላሉ እና ያኛው ሁለተኛው እንትን ነው። ሶስተኛው ምንድነው? እጅ ከሰውነታችን አካል ወደ ውጫዊ ወደ ሆነው ዓለም መጀመሪያ የሚደርሰው እጅ ነው። ብዙ ጊዜ ለምሳሌ ለዚህም ነው አደጋ ሲደርስ አይታችሁ እንደሆነ አንድ ሰው አደጋ ሲደርስበት ብዙ ጊዜ እጅ የተባለው ነገር አብሮ አንድ ላይ ተሳታፊ ይሆናል። ምክንያቱም ለመከላከልም ለመድረስም እጅ ስለሆነና እነዚህ ነገሮች እንግዲህ ከምናውቃቸው normally አሁን ከምንሰራባቸው ነገሮች አንደኛው ነው። ስለዚህ እጅ እነዚህን ያጠቃለለ ስራ ያለው ግን complex የሆነ አንድ የሰውነታችን ክፍል ነው ማለት ነው። የመጀመሪያ እርዳታው እንግዲህ ሰውየው ማድረግ ወይም ተጎጂው ማድረግ ያለበት ምንድን ነው ነው። ሁለተኛ ደግሞ በአጠገቡ ያለ ማንም ህብረተሰብ ሊያግዘው የሚችል ሰው የሚያደርገው ምንድን ነው ነው። ይሄ በሁለት መክፈል እንችላለን። ግን እኛ በዛሬው የምናወራው እጅን በተመለከተ ነው። እንደ ማንኛውም አደጋ የመጀመሪያ እርዳታ መስጠት ያለ ነው። ማለቴ አንድ ሰው እጁን በሚጎዳበት ጊዜ ሁልጊዜ እጁ ብቻ ላይሆን ይችላል የሚጎዳው። ከዛ በተጨማሪ ብዙ ጊዜ አብሮ ሌላ የሰውነት አካላቱ ጭንቅላቱም፣ ደረቱም፣ ሌላ እግሩም ሊጎዳ ስለሚችል በዛ ደረጃ በሚሆንበት ጊዜ ምናልባት ቅድሚያ የምንሰጣቸው ነገሮች አሉ። ልክ ለምሳሌ ሌላ ቦታ ደም የሚፈስ ከሆነ፣ ሰውየው መተንፈስ የሚያስቸግረው ከሆነ፣ የጭንቅላት አደጋ ደርሶበት ከሆነ፣ የአከርካሪ እንዲህ አይነት ነገር ደርሶበት ከሆነ ምናልባት ቅድሚያ ይሰጣል። አንድ እሱ ነው። ከዛ ውጭ ግን እጅ ላይ አደጋ በሚደርስበት ጊዜ primarily ምን ማድረግ አለብን ነው። በመጀመሪያ ደረጃ ያው እጅ አደጋ በሚደርስበት ጊዜ ከአደጋው እጅን ማውጣት ነው። ማለቴ ምናልባት ያለው አደጋ እጅ ማሽን ውስጥ ተቀርቅሮ ሊሆን ይችላል። ብዙ ጊዜ ህፃናትን በምናይበት ጊዜ juicer ኦች፣ እነዚህ የመፍጫ እጃቸውን ይከቱና አደጋ ይደርስባቸዋል። በዛን ጊዜ ብዙ ሳንደናገጥ በመጀመሪያ ደረጃ ያው ያንን ማሽን ማቆም ነው። በሁለተኛ ደረጃ ምንድነው? ከዛ ማሽን እጅን ለማላቀቅ በሚሞከርበት ጊዜ ብዙዎች ይጎትታሉ። በሚጎትቱበት ጊዜ ያልተፈለገ ሌላ አደጋ ይፈጥራል እና እንደዛ ከሚሆን ከተቻለ በሚያውቅ ባለሙያ ያንኛው ማሽን ተፈቶ እነዛ የተጎዳው እጅ በጥንቃቄ እንዲወጣ ማድረግ ነው። ከዛ ውጭ ምን ማድረግ አለብን? ያው አደጋ በሚደርስበት ጊዜ ይደማል። ስለዚህ መድማትን ማስቆም አለብን። መድማት ከምናስቆምባቸው እጅ ላይ አንደኛው ነገር ምንድነው? እጅን ከፍ አድርጎ መያዝ ነው። ወይም ደግሞ ያ የተጎዳበትም ሰውን ወይም የረዳው ሰው እጅን ከፍ አድርጎ ይዞ በንጹህ ጨርቅ ያን ነገር መጠቅለል እና በተሻለ መጠን በሆነ በተገኘ ባንዴጅ ጠቅልሎ ሰውየውን ወደ አቅራቢያ ወዳለ እርዳታ መስጫ ቦታ መውሰድ ነው። ከዛ ምንድነው ብዙ ጊዜ አደጋ በሚደርስበት ጊዜ አጥንቶች ይሰባበራሉ። አጥንቶች በሚሰባበሩበት ጊዜ ሁለት አይነት ነገሮች አሉ። አንደኛው በጣም ህመም ያስከትላል፣ በሽተኛው ላይ ስቃይ አለው። ከዛ ውጭ ደግሞ ምንድነው በሚንቀሳቀስበት ጊዜ እጅ የተሰበሩ አጥንቶች ካሉ ምናልባት ያልተጎዱ የደም ስሮችን በዛ movement በዛ እንቅስቃሴ ሊጎዱ ስለሚችሉ ድጋፍ የተገኘ ነገር ካርቶንም ይሁን እንጨትም ይሁን ደገፍ አድርጎ ያን ነገር በንጹህ ጨርቅ ያን ነገር አስሮ እጅን ከፍ አድርጎ ወደ ሕክምና ቦታ መስጠት ነው። አደጋው ግን የማሽን ሳይሆን ለምሳሌ የቃጠሎ በሚሆንበት ጊዜ እንደ ኬሚካል ይሄን ከዚህ በፊት አውርተነዋል። በሚሆንበት ጊዜ የመጀመሪያው እንትን ከዛ ከኬሚካሉ ካስለቀቅን በኋላ በንጹህ ውሃ በተሻለ መጠን ያን ነገር ማጠብ ነው ሆስፒታል ሲደርስ ድረስ። ምክንያቱም ቃጠሎ እንዳይቀጥልና ኬሚካሉ ደግሞ ወደ ሰውነት እንዳይገባ ነው። እነዚህ ነገሮች አስፈላጊዎች ናቸው። ከሌላ ሕክምና አንደኛ የሚለየው ምንድነው? የእጅ ሕክምና መስራት ማስቻል ነው። ሌላው ይሄ የመልክ ጉዳይ ማለት የማማር ጉዳዩ ሁለተኛ ጉዳይ ነው። እሱ ራሱ አንድ እንትን ሊሆን ይችላል። ግን ዋናው እኛ ትኩረታችን እጅ መስራት እንዲችል፣ ስለዚህ አንድ እጅ የተጎዳ እጅ ቢያንስ መስራት ይችላል የምንልበት ደረጃ አለ። ቢያንስ አውራ ጣቱና ሌሎች ሁለት ጣቶች በደንብ መስማት የሚችሉ፣ መንቀሳቀስ የሚችሉ እና መቆንጠጥ በደንብ የሚችሉ እነዚህ ያሉት እጅ at least acceptable ነው ወይም ደግሞ በቃ መስራት ይችላል ብለን በሕክምና ደረጃ እንደዚህ ይባላል። ለምሳሌ አንድ ሰው ሁለት እጆቹ እነዚህ ጣቶቹ ቢቆረጡ እጁ መስራት ይችላል። ይሄ ጣታችን ዋና ጣታችን ከእጃችን ጠቅላላ ከስራ 40% የሚይዘው ይሄ ነው። ስለዚህ አውራ ጣት እንደ የቤት አባወራ እንዳለ እንደሚባለው ልክ እንደዛ ነው የሚታየው ማለት ነው። እና ያ ትልቅ እንትን አለው። ስለዚህ priority ለእሱ እንሰጣለን። ከዚህ ውጭ ሁለት ጣቶች የሚሰሩ በደንብ መንቀሳቀስ የሚችሉ እና sense የሚያደርጉ ወይም ደግሞ መዳሰስም የሚችሉ ከሆኑ እነዚህ ነገሮች almost acceptable ናቸው። አንድ እጅ ለመስራት ይችላል ብለን እና ስለዚህ ዓላማው ይሄ ነው። አንደኛ መስራት የሚችል እጅ፣ የመስራት የሚችል እጅ ደግሞ definition ኑ ይሄኛው ነው። የእጅ ሕክምና ለየት የሚያደርገው ነገር አንደኛው የታካሚው አስተዋጽኦ ልክ እንደ ሐኪሙ ነው። ለምሳሌ በሌላ ሕክምና ላይ ሐኪሙ ይመጣል፣ በሽተኛው ይመጣል፣ ታካሚው ለሐኪሙ የሚፈልገውን ነገር ይናገራል። ሐኪሙ የማከም ከዛ ሲድን ደግሞ ድነሃል ብሎ ይሸኘዋል።
እጅ ላይ ግን እንደሱ አይደለም። በሽተኛው ራሱ ትልቅ አስተዋጽኦ አለው። ሐኪሙ ያለው percent ምናልባት ከ40 እና ከ50 ላይበልጥ ይችላል። ከዛ ውጭ ብዙ ተዋናይንስ ይኖራሉ ውስጥ ማለት ነው። Physiotherapist አለ፣ ወይም ደግሞ ይሄ የእንቅስቃሴ ሕክምና የሚያደርጉ፣ ከዛ occupational therapist የሚባሉ አሉ። ከዛ የሰውነት አካል ድጋፍ የሚያደርጉ እንትኖች አሉ። ከዛ ራሱ በሽተኛው አለ፣ ሐኪሙ አለ። እነዚህ ቡድኖች ናቸው እንግዲህ እጅን ለማከም የሚሰለፉት። ለምንድን ነው የበሽተኛው ተሳትፎ ጉልህ ነው የምለው? በቀን በቀን የሚሰራው ነገር አለ። እኔ ላየው የምችለው ምናልባት በሳምንት አንዴ ይሆናል ወይ በ15 ቀን አንዴ ሊሆን ይችላል። Physiotherapist ኡም ምናልባት ለተወሰነ ጊዜ ነው በቀን የሚያየው። ከዛ ውጭ በሽተኛውም እያንዳንዱ የተሰጠውን ነገር ተግቶ መስራት ያለበት እሱ ነው እና እንደ ጣረውና እንደ ተጋው ነው እንግዲህ መጨረሻ። ስለዚህ ብቻዬን የሆነ ነገር ብሰራ ያለ በሽተኛው ተሳትፎ፣ ያለ አሁን ያልኳቸው ቅድም በዚህ ውስጥ ተሳትፎ አላቸው የምላቸው ክፍሎች እነሱ ከሌሉ ብዙ ጊዜ የእጅ ሕክምና ምናምን ውጤቱ ምናምን በጣም የቀነሰ ነው። ስለዚህ የመጀመሪያ መከላከያ መንገዱ እንግዲህ የተጠራጠርናቸው ወይም ደግሞ ሊጎዳ ይችላል የምንላቸውን ነገሮችን እጃችንን እንደ መሞከሪያ አለመጠቀም ነው። ለምሳሌ የሚሽከረከር ማሽን ላይ እጅን መንካት አንደኛው ችግር ነው። ሁለተኛ ሙቀቱ ያልታወቀ ባዕድ ነገር ምናምን በእጅ መንካት ሁለተኛው ነገር ነው። ሶስተኛው ብዙ ፋብሪካዎች ውስጥ ምናልባት አሁን ካልተለመዱ በተረፈ እነዚህ ለጥንቃቄ የሚወሰዱ ነገሮች ለምሳሌ እንደ proper glove ማድረጎች፣ እንደዚህ አይነት ነገሮች ኬሚካሉን ሲነኩ ምናምን እነዚህ አሁን አሁን እየተለመዱ መጥተዋል። ጥሩ ነገሮች ናቸው። እነሱን የግዴታ መሆን አለባቸው። በሶስተኛ ደረጃ ምንድን ነው ብዙ ጊዜ ያየናቸው ነገሮች የማሽነሪዎችን እንትኖች ማብሪያ ማጥፊያዎችን በደንብ control ሳናደርግ አንዱ ሰው እዛ manipulate እያደረገ እየነካካ አንዳንዶቹ ማሽን የሚነካኩ አሉ ወይም ደግሞ የሚጠግኑ ምናምን። ብዙዎቹ እዚህ የምናያቸው አደጋዎች እንደሱ ናቸው። መከላከል የምንችላቸው ነገሮች ምናልባት ይሄን ነገር በፋብሪካዎችም ሊሆን ይችላሉ፣ በተለያዩ ቦታ ያሉ እንትኖች ይሄን በስነ ስርዓት መውሰድ ያለባቸው ይመስለኛል። እና ብዙዎቹ የምናያቸው አደጋዎች መከላከል የምንችላቸው ናቸው። ከዛ ውጭ ምንድነው ህፃናት ላይ ሌላ የሚደርሰው እነዚህ ክፍት የሆኑ ሶኬቶች ምናምኖች እጃቸውን ይነካሉ፣ የኤሌክትሪክ ሽቦች ምናምን ክፍት ይሆናሉ። እነዛን እንትን ነው። ከዛ ሌላው ብዙ ጊዜ ህፃናት ላይ የሚደርሰው በር እጃቸውን ይቀረጠፋሉ። እና ያው እንግዲህ ይሄ እነዚህ ነገሮች በተሻለ መጠን totally ማጥፋት አይቻልም፣ ግን እንዲህ የሚመለሱ በሮች ተወርውረው የሚሄዱ በሮችን at least ልጆች ባሉበት አካባቢ ምናምን እነዛ ነገሮች ቢቀረፉ at least እነዛን አደጋዎች መቀነስ ይቻላል።